ማንቸስተር ዩናይትድ እጅግ ጣፋጭ ድል በአውሮፓ ሊግ ምሽት በሜዳውና በደጋፊው ፊት በሬንጀርስ ላይ ተቀዳጅቷል። የጨዋታው ድንቅ ማርሽ ቀያሪው ብሩኖ ፈርናንዴዝ እጅግ ደምቆ አምሽቷል። ፈርጊ ፈገግ ሲሉም ታይተዋል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። እንደተለመደው በዕለቱ ወሳኝ ስፖርታዊ መረጃዎች መጥቻለሁ። ከኔ ጋር ቆይታ ስታደርጉ በዕለቱ የተሰሙ ወሳኝ ስፖርታዊ መረጃዎችን እነግራችኋለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። በቀጥታ ወደ መረጃዎቹ ልውሰዳችሁ። ማንቸስተር ዩናይትድ በሜዳውና በደጋፊ ፊት ለጥቂት እንግዲህ አቻ ከመውጣት እጅግ በአስደናቂ ሁኔታ ተርፏል። ማንቸስተር ዩናይትድ በጨዋታው እጅግ የበላይነት ነበረው። ታዲያ እጅግ በአስደናቂ ሁኔታ ጨዋታውን በአሸናፊነት ማጠናቀቅ ችሏል። ከብራይተኑ ሽንፈት በኋላ ማንቸስተር ዩናይትድ እንግዲህ በአሰልጣኝ ሩበን አሞሪም ስር የተሻሻለ አቋሙን ትላንትና በስኮትላንዱ በሰር አሌክስ ፈርጉሰን ሀገር ክለብ በሆነው ሬንጀርስ ላይ የበላይነት አሳይቶ ጨዋታውን በድል አጠናቋል። ከጨዋታው መጠናቀቅ በኋላም አሰልጣኝ ሩበን አሞሪም የሚከተለውን ነገር ተናግረዋል። በትላንትናው ጨዋታ በማሸነፋችን እጅግ ደስተኛ ነኝ፣ ቡድኑ ጥሩ ተጫውቷል ሲሉ ሩበን አሞሪም ተናግረዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው በምሽቱ ጨዋታው ከመጨረሻው ጨዋታ መሻሻል ማሳየቱን ገልጸዋል። ያም ማለት ከብራይተኑ ጨዋታ የትላንቱ ጨዋታ ይሻላል ሲሉ ነው የተናገሩት። ዛሬ ጥሩ ተጫውተናል ያሉት አሰልጣኝ ሩበን አሞሪም የኳስ ቁጥጥራችንም በጣም ጥሩ ነበር፣ ቆንጆ ድል ነው ሲሉ ከጨዋታው በኋላ ተናግሯል። አሰልጣኙ አክለውም ቢሆንም ምርጥ አቋም ላይ አይደለንም ያሉ ሲሆን ከዛ ደረጃ ብዙ ርቀት ላይ ነን፣ ነገር ግን ከመጨረሻ ጨዋታችን አንጻር መሻሻል አለ ሲሉ አስረድተዋል። አሁን ላይ በጣም አስፈላጊው እንቅስቃሴ ሳይሆን ውጤት ነው፣ ጨዋታውን ማሸነፍ ይገባናል ሲሉ ተናግሯል። ስለ ተሻረው የዴሊት ጎል ያነሱት ሩበን አሞሪም ፕሪሚየር ሊግ ቢሆን አይሻርም ነበር፣ ይመዘግብ ነበር ሲሉ ገልጸዋል። አሰልጣኙ ሩበን አሞሪም በማንቸስተር ዩናይትድ ታሪክ የመጀመሪያ ሶስት ተከታታይ የአውሮፓ መድረክ ጨዋታቸውን ያሸነፉ ሶስተኛው አሰልጣኝ መሆንም ችለዋል። ሌላኛው በጨዋታው የመጨረሻ ደቂቃ ግብ አስቆጥሮ ዩናይትድን ከአቻ ውጤት የታደገውና ድል እንዲያደርጉ የረዳቸው ፖርቹጋላዊው ብሩኖ ፈርናንዴዝ ለፍጻሜ መድረስ እንፈልጋለን ሲል ተናግሯል። የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝ ቡድናቸው ለዩሮፓ ሊግ ፍጻሜ መድረስ እንደሚፈልግ ከጨዋታው በኋላ ተናግሯል። ለቀያዮቹ ሰይጣኖች ወሳኝ የማሸነፊያ ግብ ያስቆጠረው ፈርናንዴዝ ማንቸስተር ዩናይትድ ውስጥ እያንዳንዱን ጨዋታ ማሸነፍ አለብህ ሲል ተናግሯል። በዩሮፓ ሊግ ደረጃ ሰንጠረዥ 8 ውስጥ ማጠናቀቅ አለብን ያለው ፈርናንዴዝ ቢልባኦ ለሚደረገው የዩሮፓ ሊግ ፍጻሜ መድረስ እንፈልጋለን ሲል ተናግሯል። ብሩኖ ፈርናንዴዝ አያይዞም ደጋፊዎቻችን ሽንፈት አልለመዱም ሲል ተናግሯል። የማሸነፊያውን ግብ ያስቆጠረው እንግዲህ ፈርናንዴዝ ሁሉንም ጨዋታዎች ማሸነፍ አለብን፣ ጨዋታዎችን ካላሸነፍን ነገሮች ከባድ ይሆናሉ ሲል የክለቡን ታላቅነት የገለጸ ሲሆን ይህ ታላቅ ክለብ ድል የለመደ ነው ሲል ተናግሯል። ደጋፊዎች ሁሌም አሸናፊ እንደምንሆን እንዲያስቡ እንደሚፈልግ ሲናገር በዚህ ታላቅ ክለብ እያንዳንዱን ጨዋታ ማሸነፍ አለብን ብሏል። ማሸነፍ ለደጋፊዎቻችን ምን ማለት እንደሆነ እናውቃለን፣ ለእኛም ስሜቱ ተመሳሳይ ነው ሲል ብሩኖ ፈርናንዴዝ እንግዲህ በትላንትናው ድል በኋላ ሀሳቡን ሰጥቷል። በጨዋታውም እንግዲህ ከፍተኛ rating የተሰጠው ተጫዋች እሱ ነው። ሌላኛው አርሰናል ቤንጃሚን ሴስኮን ያመጣዋል ወይ የበርካቶች ጥያቄ ነው። ቪዲዮ ከተመቻችሁ like ማድረግ አትርሱ፣ subscribe ማድረግ አትርሱ። ከአርሰናል ጋር እስካሁን ድረስ ምንም አይነት ንግግር እንዳላደረጉ የጀርመኑ ክለብ ሌፕዚንግ managing director የሆኑት ማርሴል ሻፈር ተናግረዋል። ማርሴል ሻፈር ክለባቸው ቤንጃሚን ሴስኮ በተመለከተ ምንም አይነት ክለብ አለማነጋገሩን ሲገልጹ እንግዲህ ይህ ተጫዋች ከአርሰናል ጋር ተነጋግሯል እየተባለ በርካታ መረጃዎች ሲወሩ ነበረ። ታዲያ የጀርመኑ ክለብ managing director የሆኑት ማርሴል ሻፈር ቤንጃሚን ሴስኮ በተመለከተ ምንም አይነት ክለብ አላነጋገርንም፣ ለማነጋገርም ፍላጎት የለንም ብለዋል። ቤንጃሚን ሴስኮን በተመለከተ ከአርሰናልም ሆነ ከየትኛውም ክለብ ጋር ግንኙነት አላደረግንም፣ ንግግር የለንም ሲሉ ለስካይ ስፖርት የተናገሩ ሲሆን ኃላፊው አክለውም ሴስኮ በቡድናችን በመኖሩ ደስተኞች ነን፣ እሱ የሌፕዚንግን ማሊያ መልበሱን ይቀጥላል ሲሉ ተናግረዋል። የፊት መስመሩን ለማጠናከር እየሰራ የሚገኘው አርሰናል ስሙ ለረጅም ጊዜ ከሚፈልገው ቤንጃሚን ሴስኮ ጋር እየተያዘ ይገኛል። ታዲያ መድፈኞቹ ይህንን ተጫዋች ያስፈርሙታል ወይስ የሚለው ጥያቄ የበርካቶች ጥያቄ ነበር። የሊፕዚንጉ ዳይሬክተር እንግዲህ ምንም አርሰናል እስካሁን አላነጋገረንም ሲል እውነቱን ተናግሯል። ይህም እንግዲህ ቤንጃሚን ሴስኮ በጥር የዝውውር መስኮት ወደ አርሰናል የመምጣቱን እድል ዝቅ አድርጎታል። አርሰናል በአሁኑ ሰዓት የወልቭሱን አጥቂ በበርካቶች የሚፈለገውን ማቴዎስ ኩኛን ለማስፈረም ከፍተኛ እንቅስቃሴ እያደረገ እንደሆነ ተሰምቷል። ማቴዎስ ኩኛ እንግዲህ በወልቭስ እጅግ ድንቅ ዓመት አሳልፏል። ሚካኤል አማርቲያን አርቴታ አድናቂው ናቸው። ተጫዋቹ እንግዲህ ወልቭስን መልቀቅ ይፈልጋል። የውል ማራዘሚያ ቢቀርብለትም እሱ ግን የውል ማራዘሚያውን መቀበል አይፈልግም። ስለዚህ ተጫዋቹን ቼልሲ ይፈልገዋል፣ ኖቲንግሃም ፎረስት፣ ኒውካስትል፣ ማንቸስተር ዩናይትድ እንዲሁም አርሰናል ይፈልገዋል። አርሰናል ከፍተኛ ፈላጊው እንደሆነ ይታወቃል። ታዲያ ማቴዎስ ኩኛን ግን ወልቭስ የሚፈልገው ካለ 80 ሚሊዮን ዩሮ ያቅርብ ሲል ጠይቋል። አርሰናል የትኛውን አጥቂ ያስፈርማል? አሁንም የበርካቶች ጥያቄ ነው። ጋርናቾ ወደ ቼልሲ ለመሄድ ፍላጎት እንዳለው ተነግሯል። የማንቸስተር ዩናይትዱ የፊት ለፊት መስመር ተጫዋች አሌሃንድሮ ጋርናቾ ስሙ ከናፖሊ ጋር ተያይዞ ነበረ። ናፖሊዎች ግን ከ50 ሚሊዮን በላይ ማቅረብ አልቻሉም። ማንቸስተር ዩናይትድ ደግሞ ለተጫዋቹ ከ55 እስከ 60 ሚሊዮን ዩሮ ይፈልጋል። ለዚህም ቼልሲ ለማንቸስተር ዩናይትድ የመጀመሪያ ጥያቄውን እንዳቀረበ ሲሰማ አሌሃንድሮ ጋርናቾም ወደ ቼልሲ ለማምራት ፍላጎት እንዳለው ተሰምቷል። ውድ አድማጭ ተመልካቾች፣ አብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ መረጃዎች ነገርኳችሁ። በየዕለቱ እንደዚህ አስተማማኝና ወሳኝ ፈጣን መረጃዎችን እነግራችኋለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሀሳባችሁን አስተያየታችሁን በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። ቪዲዮ ከተመቻችሁ like ማድረግ አትርሱ። በሌላ መረጃ እስከምንገናኝ ሰላም።